ሮበርት ማያንጃ ይባላል። ኡጋንዳዊ ነው እና 1980ዎቹ መጀመሪያ አካባቢ ላይ ነበረ የተወለደው እና በኋላ ላይ 1982 ላይ በሰዓቱ ጠቅላይ ሚኒስትር የነበሩት የኡጋንዳ ሚልተን ኦቦቴስ ይባላሉ እና የእሳቸው ወታደሮች በአካባቢው ላይ ከነበሩ አማጽያን ጋር ጦርነት ይከፍታሉ ማለት ነው። እና አጋጣሚ ሆኖ ይሄ ጦርነት የተከፈተበት ቦታ ሮበርት ማያንጃ የተባለው ሕፃን ልጅ የነበረበት አካባቢ ላይ ነው እና ከፍተኛ የሆነ ጦርነት ስለነበረ ሙሉ ቤተሰቦቹን ያጣል። እሱም ልክ እንደ ቅድሙ ማለት ነው እና ሙሉ ቤተሰቦቹን አጣ። በአካባቢውም የነበሩ በጣም በብዙ የሚቆጠሩ ሰዎች እንዲሁ ህይወታቸው ያልፋል። ብዙ ሰዎች እሱም እንደሞተ ነበረ ያሰቡት፣ ምክንያቱም አካባቢው ላይ አልነበረም እና ግን በኋላ ላይ ሮበርት vervet monkeys የተባሉ የጦጣ ዝርያዎች አሉ። እነዚህ አግኝተው ጫካ ውስጥ በሚገርም ሁኔታ ተንከባክበው እያሳደጉት ነበረ ማለት ነው እና እንደዛ እያደረጉም ለ3 ዓመታት አቆዩት ይህንን ታዳጊ ጦጣዎቹ ማለት ነው። የሚፈልገውን እያበሉ ከአደገኛ እንስሳት እየተከላከሉ እንግዲህ እልም ያለ ጫካ ውስጥ ነው የነበረው። በኋላ ላይ ከ36 ወራት በኋላ ወታደሮች በአካባቢው ሲንቀሳቀሱ ይህን ታዳጊ ያገኙታል። ሲያዩ ምንም ከሰውም ጋር አይደለም፣ ለብቻው ነው ያለው። ማውራትም አይችልም። የሚያደርገውም ነገር ድርጊቶቹ ወደ እንስሳኛ አይነት የሆነ ነው እና ገመቱ እዛ ጠፍቶ ለብቻ ያደገ ልጅ እንደሆነ ገምቶ እነሱም ወደ ከተማ ይዘውት ሊመለሱ ቻሉ ማለት ነው።
Ethiopic.